ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል እያልኩ በዛሬው ቪዲዮአችን በባለትዳሮች ማለትም በባልና ሚስት መካከል ስላለው ግንኙነትና በትዳር አብረው ሳሉ ስለሚገጥማቸው ፈተና ነው የምናነሳላችሁ። በዚህ አጭር ቪዲዮ አብራችሁን ከቆያችሁ ትልቅ ትምህርት ታገኙበታላችሁ። ሌሎችም እንዲማሩበት እንዲደርሳቸው like፣ share ብታደርጉ ወደድን። አብራችሁን ቆዩ። ተመልሰናል ውድ የቻናላችን ቤተሰቦች። ባለትዳሮች ከትዳር አጋራቸው ጋር ምን ያክል ይተዋወቃሉ? ባል ስለ ሚስቱ ምን ያክል ያውቃል? ሚስትስ ስለ ባሏ ምን ያክል ታውቃለች? በትዳር አብረው ሲኖሩ መቼም ሁሉም ነገር አልጋ በአልጋ እንደማይሆን ግልጽ ነው። መልካምነት ለራስ ነውና ወርቅ በእሳት ተፈትኖ እንደሚያብለጨልጭ ሁሉ መልካምነትም ተፈትኖ ሌላውን እንደሚያንጽ ግልጽ ነው። በትዳር ውስጥ በሚኖሩበት ጊዜ አንዳንዴ ለፈተና ብለን የምናደርጋቸው ነገሮች ችግር ሲፈጥሩ ይታያል። ስለዚህ መልካም ባልሽን ወይም ሚስትህን ብትፈትኝው ወይም ብትፈትናት ምንም ባታገኝበትና መልካም ነገሩ በዝቶ የበለጠ እንደምትወጂው ብሎም ያናድደዋል ብለሽ ወይም ብለህ የምታደርጊው ነገር ሁሉ ሳያናድደው ቀርቶ እንደውም እንደ መልካም ነገር ሲያዩ ታገኘዋለሽ። ከዚህ ጋር በተያያዘ አንድ ትዳር ከሚስት ለባል ፈተና አዘጋጅነት እንዴት እንደተፈተኑና ሚስት ባዘጋጀችው ፈተና ራሷ እንደተረበሸች እናያለን። ለባለትዳሮች ትምህርት እንዲሆን ብለን አንድ ምሳሌ አዘጋጅተናል። ተከታተሉን። ባል ከስራ ድክምክም ብሎ ወደ ቤቱ ሊያርፍና ድካሙን ሊያወጣ ሲሄድ ሚስት ልታናድደው ታስብና እጥር ምጥን ያለ ደብዳቤ ትጽፍና አልጋ ላይ አስቀምጣለት አልጋ ስር ትደበቃለች። ባል የደከመ ሰውነቱን እየጎተተ ወደ ቤቱ ገብቶ ሚስቱን ሲጣራ ድምፅ በማጣቱ ተኝታ ይሆን ብሎ ወደ መኝታ ቤት ሲገባ ሚስቱን ያጣታል። ዞር ብሎ ወደ አልጋው ሲመለከት ሚስት የጻፈችለትን ደብዳቤ ተቀምጦ ያገኛል። ደብዳቤውን ከፍቶ ሲያነብ ሌላ ሰው ስለወደድኩ ከዚህ በኋላ ካንተ ጋር መኖር ስለማልፈልግ ቤቱን ለቅቄ ሄጃለሁ ይላል። ባል ሆዬ ወዲያው ፈገግ ይልና ስልኩን አውጥቶ ይደውላል። Hi የኔ ቆንጆ፣ እንደነገርኩሽ ያች ጅል ሚስቴ በራሷ ጊዜ ትታኝ ሄደች፣ ደስ አይልም ብሎ ሌላ ደብዳቤ ጽፎ አልጋው ላይ አስቀምጦ መጣው ጠብቂ ብሎ ስልኩን ዘግቶ ከቤት ይወጣል። ይህን ጊዜ ሚስት ብሽቅ ብላ እያነባች ከተደበቀችበት ስትወጣ አልጋ ላይ ሌላ ደብዳቤ ተቀምጦ ታገኛለች። እሷ በስልክ ከሰማችው በተቃራኒ ሆኖ ታገኘዋለች። የጻፈላትም ደብዳቤ እንዲህ የሚል ነው። የኔ ማር፣ አልጋ ስር እንደተደበቅሽ አውቄያለሁ። አሁን ወተት ገዝቼ እስክመጣ ቆንጆ ራት ሰርተሽ ጠብቂኝ እሺ፣ እወድሻለሁ የኔ ቆንጆ ብሎ ጽፎ አስቀምጦላት ከቤት ወጣ። ስለዚህ ውድ የቻናላችን ቤተሰቦች ከዚህ አጭር ታሪክ ብዙ ትምህርት እንደምትወስዱ እርግጠኛ ነን። ሰው መልካም ነገር ቢያደርግ ለራሱ፣ ለትዳር አጋሩ ብሎም ለሌላውም ጭምር ትምህርት እንደሚሰጥ እውን ነው። ሌላው ደግሞ ሌላውን ለመፈተን ብለን ራሳችንን አላስፈላጊ ችግር ውስጥ አስገብተን ትዳራችንን፣ ኑሯችንን፣ ቤተሰባችንን በአጠቃላይ በዙሪያችን ያሉትን ሁሉ ችግር ውስጥ እናስገባለን እና መልካምነት ለራስ ነው። ስለዚህ መልካም የሆነ የትዳር ሕይወት እንዲኖረን ለመፈተን ከመዘጋጀት ይልቅ ትዳራችንን መልካምና ጤናማ እንዲሆን ራሳችንን ለመልካምነት ብናዘጋጅ መልካም ነው እያል የዛሬውን በዚህ አጠናቀናል። አብራችሁን ስለቆያችሁ እያመሰገን like፣ share ማድረጋችሁን አትዘንጉ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ።